የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን እንደምናላችሁልን፣ በያላችሁበት ሰላምታችን ይድረሳችሁ እንላለን። ትናንት አንድ መረጃ ወደ እናንተ አድርሰን ነበር፣ አርቲስቶቹን በሚመለከት ማለት ነው። ዛሬ ደግሞ የወጡ መረጃዎችን ሰብሰብ አድርገን ወደ እናንተ ልናደርስ እንደገና ተገናኝተናል። በተለያዩ መድረኮች ላይ፣ በተለያዩ የቲያትርና ፊልም ስራዎች እንዲሁም የሬዲዮ ድራማዎች ላይ ዝናዋ ከፍ ያለው እጅግ ብቁ የተባለች ተወዳጅ ተዋናይት ሀረገወይን አሰፋ፣ እሷን በሚመለከት የወጡ መረጃዎችን አሁን ደግሞ እሷም ምላሽ ሰጥታባቸዋለች። ስለ ጉዳዩ ምንም የማውቀው ነገር የለኝም ስትል ሐሳቧን ሰጥታለች። ለመሆኑ ይህን እንድትል ያደረጋት ነገር ምንድን ነው? ከስር መሰረቱ ትናንት ካጋራነው መረጃ ጀምረን ወደ እናንተ እናቀርብላችኋለን። እስከ መጨረሻው ድረስ ከኛ ጋር ትቆዩ ዘንድ እየጋበዝን ቻናላችንን ደግሞ subscribe እንድታደርጉ በአክብሮት እንጠይቃለን። ተወዳጁ አርቲስት ሀረገወይን አሰፋ በሙያ ውስጥ በርካታ አድናቂዎች ያሏት ሴት ናት። የግል ግዛት ቢኖረኝ ድምጿን ብሔራዊ መዝሙር ካላደረግኩት የምልላት ድንቅ አርቲስት ሀረገወይን አሰፋ ሲል ይኸው ገጽ ይመሰክርላታል። በተለያዩ መድረኮች ላይ በኮሜዲና በቲያትር ስራዎች ላይ የምናውቀው እንዲሁም በፌስቡክ ስሙ ደግሞ ፍቅረ አብይ በርሶማ የተባለው ወጣት ተዋናይ ስለሷም በአንድ ወቅት የመሰከረውን ደግሞ አስከትለን እንነግራችኋለን። በቴሌቪዥን ውስጥ ጥንጥ ሆና ማየት፣ ስትሰራ ደግሞ ስትተውን በሌላ ሰው ገጸ ባህሪ ሳያት አርቲስት ሀረገወይን አሰፋ ለካ ትልቅ ሰው ናት፣ እንደ አሳ ነባሪ ናት ሲል ይገልጻታል። የቲያትር ንግስቷ ከ2 አስርት በላይ ቲያትሮችን ማለትም ከ20 በላይ የሚደርሱ ቲያትሮች ላይ ለመንገስ ችላለች ሲል የመድረክ ስራዋን ይመሰክርላታል። ከ10 በላይ የሚሆኑ ፊልሞች ላይ ደግሞ በእርግጥም መስላ ሳይሆን ሆና ለመተወን መቻሏንም ይናገራል። የቅንነትና የትህትና ምሳሌነትን አሳይታለችና እግዚአብሔር ከቅንነት ጽዋዋም አያጉድልብኝ ሲል ለእርሷ ያለውን ክብርና ፍቅር በእንዲህ ያለ መንገድ ገልጿታል። ስለ ቲያትር በአጠቃላይ ስለ ኪነ ጥበብ የዘለቀ እውቀት ባይኖረኝም ይላል ፋናዬ የማየ ልጅ የተባለ ፌስቡክ ገጽ ላይ የተጻፈው ጽሑፍ፣ የጥበበኞችን ስራ ማየት ጥንካሬያቸውን ማንሳት ያስደስተኛል ሲል ይገልጻል። አርቲስቶቻችን ከሙያቸው ውጪ ሌላ እንደሚያስገርም ችሎታ እንዳላቸው ከታች በለጠፍኩት የሁለተኛ ዲግሪ ማሟያ ጽሑፍ ማመስገኛ ገጽ ላይ በድንገት ሳይ ስመለከት ደግሞ ለካስ እንቁ አርቲስቶቻችን ችሎታቸው መድረክ ላይ ብቻ ሳይሆን እንዲህ ያለ ቦታም ላይ ጭምር ነው እንድል አድርጎኛል ይላል። ስንቶቻችን አርቲስት ሀረገወይን አሰፋ የሁለተኛ ዲግሪ ማሟያ ጥናታዊ ጽሑፍ ለሰሩ ተማሪዎች እንደምታማክር እናውቃለን ሲል ከቲያትር ስራዎቿ ባለፈ በሌላ ሙያም እጅግ ጎበዝ እንደሆነችም ለመመስከር ችሏል። የገረመኝ ስለ theatric art ተማሪዎች አለመሆኑ ነው ይላል። ከዚህ በተጨማሪ ከሙያ ውጭ ለሆነው ለማኔጅመንት ተማሪዎችም ጭምር እንጂም ሲልም ይናገራል። እናም መድረክ ላይ ብቻ ሳይሆን ጀግንነቷ ከዚያ ውጭም ባለው አስገራሚ መሆኗን እኔ ሳውቅ ወዳጆቿን ቢያውቁ ብዬ ተመኘሁ ሲል ይናገራል። ምናልባትም ይሄኛው እውቀቷን ተናግራው የምታቅ ስላልመሰለኝ ነው በማለትም ይናገራል። ሀረግዬ ችሎታሽን ተናገሪው አውጪው ሲልም ይመሰክራል። ተወዳጁ ሀረገወይን አሰፋን የሚመለከቱ የተለያዩ ዜናዎች ታዲያ ከሰሞኑ በብዛት መሰራጨት ጀምረዋል። ተዋናይት ማስተዋል ወንዶሰን የአዲስ አበባ ከተማ የእግር ኳስ ፌዴሬሽን ምክትል ፕሬዝደንት ሆና ተመረጠች ከሚለው ዜና ጋር ተያይዞ ታዲያ አርቲስት ሀረገወይን አሰፋ ደግሞ በዚሁ ቡድን ውስጥ እንደ አንድ ባለስልጣን ሆና የቲሙ አባል ሆና መገኘቷን የሚገልጹ የተለያዩ መረጃዎች በትናንትናው ዕለት ሲወጡና በጣም በርካታ ሰዎችም ጉዳዩን መነጋገሪያ አድርገውት ማምሸታቸው ይታወቃል። እንግዲህ ተወዳጁ አርቲስት ሀረገወይን አሰፋ በአዲስ አበባ ከተማ እግር ኳስ ፌዴሬሽን በአቃቤ ነዋይነት ስልጣን ተሹማ እንደነበረ የሚገልጹ መረጃዎች ናቸው በብዛት ተሰራጭተው የነበሩት። ታዲያ ይህንን በሚመለከት ነው አርቲስቷም ምላሽ ለመስጠት የቻለችው። መጀመሪያ መረጃውን እንንገራችሁ። አርቲስት ማስተዋል ወንዶሰን የአዲስ አበባ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዝደንት ሆና ተመረጠች የሚል ነበር ዋናው መረጃ። ሀረገወይንም እዚህ ውስጥ የተካተተችበትን ሁነት እንመልከት። የአዲስ አበባ እግር ኳስ ፌዴሬሽን ትናንት ባደረገው ጠቅላላ ጉባኤ ፕሬዝደንትና ስራ አስፈጻሚ ምርጫ አካሂዷል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝደንት ሆነው ሲመረጡ፣ አርቲስት ማስተዋል ወንዶሰን ደግሞ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ምክትል ፕሬዝደንት ሆና ተመረጠች የሚል ነበር ዜናው።
ፌዴሬሽኑ ዓመታዊ መደበኛ ጠቅላላ ጉባኤውን በጊዮን ሆቴል ሲያካሂድ ለቀጣዩ 4 ዓመታት ያክል የሚመሩትን ፕሬዝደንትና ስራ አስፈጻሚዎችም እንደመረጠ መረጃ ያክላል። ከነዚህ መካከል ደግሞ አንጋፋው አርቲስት ሀረገወይን አሰፋ እንደምትገኝበትም ይኸው መረጃ ይጠቁማል። ተወዳጁ አርቲስት ሀረገወይን አሰፋ በአዲስ አበባ ከተማ እግር ኳስ ፌዴሬሽን በአቃቤ ነዋይነት ስልጣን ተሹማ እንደነበረ የሚገልጹ መረጃዎች ናቸው በብዛት ተሰራጭተው የነበሩት። ፌዴሬሽኑ አለብኝ የሚለውን የገንዘብ እጥረት ለመቅረፍም አርቲስቶችን ወደ ስራ አስፈጻሚ በማምጣት የ marketing ስራዎችን ለመስራት እንዳሰበ ለማወቅ ተችሏል የሚል ነበር መረጃው። ቀደም ብሎም በፕሬዝደንታዊ ምርጫ ላይ አርቲስት ሰራዊት ፍቅሬ ደግሞ ፕሬዝደንት እንዲሆን ቢመረጥና ግብዣ እንደተደረገለት ቢቀርብለትም እንኳን እሱ ግን ሳይቀበለው እንደቀረም ምንጮች እንደዘገቡም ከባላገሩ ስፖርት ያገኘነው መረጃ ያመላክት ነበረ። ታዲያ ይሄንን መረጃ ተከትሎ ነው እንግዲህ በጣም በርካታ ሰዎች ስለ ጉዳዩ ሲያወሩ የቆዩት ማለት ነው። አሁን ታዲያ ይህንኑ መነጋገሪያ የሆነ ጉዳይ በማንሳትም አርቲስቷም ሐሳቧንና ምላሿን ሰጥታለች። ስለ ጉዳዩ ምንም የማውቀው ነገር የለኝም፣ ጥሪም አልደረሰኝም፣ በኃላፊነት ቦታ ሳይሆን በሙያዬ አግዛችኋለሁ ነው ያልኳቸው ስትል በፌስቡክ ገጿ ላይ ስለተባለው ነገር ምንም አይነት እውቅና እንደሌላት ተናግራለች። እስከ እኩለ ሌሊት የቆየ ቀረጻዬን ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመርጠሻል የሚለውን ዜና ሰምተን ነው የሚል መልእክትም ልከውልኛል። በወዳጆቼ ጥቆማ ታዲያ ወደ ማህበራዊ ሚዲያ ስገባ ታዲያ ተሰራጭቶ ያየሁት መረጃ በፍጹም የማላውቀውና ከሌላ ሰው ዘግይቶ ነበር ያየሁት በማለት ገልጻለች። በግሌ በ promotion፣ መድረክ መምራትና መሰል ጉዳዮችን በሙያዬ እንዳግዝ በስልክ ተጠይቄ ፈቃደኛ ነኝ፣ በሙያዬ አግዛችኋለሁ የሚል የስልክ ምላሽ ሰጥቻለሁ። መረጃዎች ላኪልን ስባልም ደግሞ በፈቃደኝነት ለመላክ ችያለሁ ስትል ትናገራለች። ከዚህ ውጭ ግን ሆቴል ተካሄደ ስለተባለው ስብሰባ የማውቀው ነገር አልነበረኝም፣ በቦታውም አልነበርኩም፣ ጥሪም አልተደረገልኝም ስትል አርቲስት ሀረገወይን አሰፋ በትናንትናው ዕለት በወጣው መረጃና በተወራባት ጉዳይ በእንዲህ ያለ መንገድ ምላሿን ሰጥታለች። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ እንግዲህ የተወዳጇን አርቲስት ሀረገወይን አሰፋን በሚመለከት የወጣውን መረጃና እሷ ደግሞ የሰጠችውን ምላሽ እንዲጠቅለል አድርገን በአጭሩ መረጃውን ወደ እናንተ አድርሰናል። ቻናላችንን like፣ share፣ comment፣ አዲስ የሆናችሁ ደግሞ subscribe እንድታደርጉ በአክብሮት እየጋበዝን በሌሎች እንዲህ ያሉ አነጋጋሪ ጉዳዮች ተመልሰን እንደምንመጣ ቃል በመግባት በዚሁ እንሰናበታለን። እናንተ ደግሞ እስካሁን ድረስ ስለተከታተላችሁን፣ መረጃችንን ስላደመጣችሁ፣ ከኛ ጋር ስለነበራችሁም እጅግ አድርገን እናመሰግናችኋለን። መልካም ጊዜ፣ ቸር ይግጠማችሁ ለእናንተ።